በጣም ታምሪያለሽ።
ውበቴን ነው አይደል የፈለግከው?
ያቺ እህትሽ የት ሄደች?
ይህንን ውርደት ላለማየት ጓደኞቿ ጋር ሄዳለች።
እውነት በጣም ቆንጆ እኮ ነሽ፣ ወርቅ ነሽ እውነት። እሺ በጣም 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 ነው የምታምሪው። በቃ ውስጥ እንግባ።
የእናትና አባቴን አልጋ ማርከስ አልፈልግም።
ነው ካልሽማ
በአንተ በኩል ያሉትን ነገሮች በፍጥነት እንዲሆኑ አድርግ። አለበለዚያ ጊዜው ገና ይመስልህና ሳታስበው ይደርሳል። አዎ እኔም እኮ የምልህ እሱን ነው። በቃ እሺ፣ በኋላ እደውልልሃለሁ። እሺ፣ እሺ፣ በቃ በኋላ እደውልልሃለሁ።
እኔ አታውሪ ብዬሻለሁ።
ማለት?
እኔ ስገባ ተሽቀዳድመሽ ዘጋሽ እኮ።
አይ እኔ እኮ ምናልባት የምታወሪኝ ነገር ካለ እንዳላስቆምሽ ብዬ ነው።
የፍቅር ወሬ ለማውራት ስለምሽኮረመም ነው አትይኝም?
ምን ያሽኮረምመኛል?
አሁንም እኮ እየተሽኮረመምሽ ነው።
እሺ ለምንድን ነው የፈለግሽ?
እኔ ግን ምሳ እንደደረሰ ልነግርሽ ነበር። አንቺ ሌላ ዓለም ላይ ነሽ።
ኧረ ተይኝ በቃ አታሳፍሪኝ እንዴ።
ቆይ አሁን አላፍርም አላልሽም እንዴ?
አሁን ደግሞ አፈርኳ።
እስኪ ንገሪኝ፣ ዲያቆኑ ባልሽን ታሽኮረምሚው ነበር ወይስ?
ለራስሽ ታይው የለ እንዴ?
እስካሁን እኮ አላስተዋወቅሽኝም።
ቆይ የቅልቅሉ ጊዜ ተዋውቃችሁ የለ እንዴ?
በደንብ እንድንቀራረብ አላደረግሽም። ለምን ቤት ይዘሽው አትመጭም?
ማለት ከጋብቻ በፊት?
ምን ችግር አለው?
እኔም አልጠራውም እሱም አይሞክረውም።
ትውውቅን ፈጣሪ ይከለክላል እንዴ?
ሁሉም ነገር በጊዜው ይሆናል።
አንዳንድ ነገርን እኮ ያለ ጊዜውን ብናደርገው ችግር የለውም።
አንቺ እህቴ ዛሬ ልታስለፈልፊ ነው እንዴ የተነሳሽው? ይልቅ አሁን ሄደን ምሳችንን እንብላ።
ምሳው የት ይሄድብናል?
ጨዋታው የት ይሄድብናል?
ይልቅ እስኪ ንገሪኝ።
ምኑ ልንገርሽ?
እንዴት ተዋወቃችሁ? ማለቴ እንዴት ተጣበሳችሁ?
ሌላ ጊዜ እነግርሻለሁ።
ስንት ቀን ነው ሌላ ጊዜ የምትይኝ? ዛሬማ እንደውም አለቅሽ።
አሁን ይሄ ምን ይጠቅምሻል?
የሰው ታሪክ መስማት ደስ እንደሚለኝ ታውቂያለሽ።
ለምን ግን ታስቸግርኛለሽ?
የእህቴን ታሪክ መስማት ደግሞ በጣም ነው የምጓጓው ታውቂያለሽ። ዲያቆኑ እንዴት አገኘሽ? እህቴን እንዴት አየብኝ?
መቼም አንዴ አንቺ ካልሽ አትመለሽም አይደለ? በቃ
ባህሬን ካወቅሽ የተጠየቅሽው መመለስ ነው።
ግን ተዋውቀን ስለነበረ ደበረኝና ሰጠሁት።
ከዛ ደውሎ ጅንጀና ጀመረ።
አረ በፈጣሪ እንደዛ አይባልም። በቃ በዓል ሲደርስ ደውሎ እንኳን አደረሰሽ ይለኛል።
ምን አይነት በዓል?
በቃ ለምሳሌ ሚካኤል፣ ማርያም፣ ገብርኤል ሲሆን በቃ ይደውልልኛል።
አይ ይቺ ነገር
ምነው ገረመሽ?
በቤተ ክርስቲያን እኮ ወሩን ሙሉ በዓል ነው እና ወሩን ሙሉ ይደውልልሽ ነበር ማለት ነው።
እንደውም ተይው፣ እኔ ነኝ አንቺን አምኜ ታሪኬን የምናዘዘው።
እሺ በቃ ይቅርታ፣ ቀጥይልኝ።
በቃ ምንም የለም።
በፈጣሪ
በስልክ ከምናወራው ውጪ ቤተክርስቲያን ስንገናኝ እናወራ ነበረ። ከዛም የሆነ ጊዜ ከቤተክርስቲያን ውጭ ለምን አንገናኝም ብሎ ጠየቀኝ።
እና እሺ አልሽው?
አንገራግሬ እሺ አልኩት። ግን ስላገኘሁት ደስተኛ ነበርኩ።
እንዴት?
አላቅም። በተደጋጋሚ መገናኘታችን ማውራታችን በቃ እንደወደው አደረገኝ።
አንድ ጥያቄ ብቻ ልጠይቅሽ። የፍቅር ጥያቄው ከማን መጣ?
ደፋር፣ ከሱ ነው።
እንዴት?
እንዴት ማለት?
ወደሽው ነበር አይደል?
እሰይ በወደውስ ታዲያ።
እሱ ባይጠይቅሽ አትጠይቂውም ነበር?
አታሷሽኝ፣ ቆሜ ቀራታለሁኝ እንጂ አላደርገውም።
አንቺም ቆመሽ አልቀራሽ፣ እሱም አፍሶሻል።
እግዚአብሔር ይመስገን።
አሁን ምሳችን እየበላን እናወራለን። የቀረው እንሂድ።
እንዴ የቀረ ነገርም አለ?
ታዲያስ?
በይ እሺ፣ በቃ ምሳችን እንብላ።
Hello። አቤት። Okay እሺ፣ መጀመሪያ በስራው እንግባባ፣ ቀጥሎ ወደ ሌላው እንሄዳለን። አዎ እኔ የምፈልገው መሰለ ቤተክርስቲያን ላይ የቁርባን ስነ ስርዓቱን ቀርጸ ምናምን እንድታመጣልኝ ነው የምፈልገው። አዎ ጠዋትና ምሳ ሰዓት ላይ ያለውን ፕሮግራም ትቀርጽልኛለህ፣ edit አድርገህ እንድትሰጠኝ ነው የምፈልገው። እሺ ፈጠን አድርገው በእናትህ፣ ፈጠን አድርገህ፣ የፈጠን አድርገህ ስራልኝ። እሺ።
ምንድነው እንደዚህ ቁጣ ቁጣ እያልሽ የምታወሪው?
ተቆጣሁ እንዴ? ኧረ አልተቆጣሁም።
አልተቆጣሁም ካልሽ እንግዲህ ምን ይደረጋል?
ምን ካሜራማኖች እኮ እያበሳጩኝ ነው።
ምን ነው?
እኔ ለአንቺ ሰርግ ነው አይደል እንደዚህ መከራዬን እያዩ ያለሁት?
እንዴ እና እኔ ምን አደረኩ?
ወጣ ወጣ አትበይ። ሙሽራ ደበቅ ደበቅ ስትል ነው የሚያምርባት። ስነ ስርዓትሽን ያዥ።
እኔ እኮ በጠዋት ቤተክርስቲያን ደርሼ ነው የመጣሁት።
እንዴ ቤተክርስቲያንስ ቢሆን በሌሊት ሄደሽ ሳይነጋ አትመለሽም እንዴ?
አልታወቀሽም እንጂ የእናታችን ባህሪ እየተጋባብሽ ነው።
ይኸውልሽ ታላቅ እህትሽም ብሆን እንደ እናትሽ ሆኜ የምመክርሽ እኔ መሆኑን እንዳትረሽ።
እንደ እናት ብቻ ሳይሆን እንደ አባትም ደመቅ አድርገሽ እንደምትድርኝ አልጠራጠርም።
በጣም ጥሩ። የቁርባን ቀሚስ ዲዛይኖችን ቴሌግራም ላይ ልኬልሻለሁ። እሺ?
እሺ።
አንቺ ወደድኩት የምትይውን ላኪልኝ። የተሻለውን አነጻጽረን እንገዛለን።
የኔ ትልቋ እህት፣ እውነት ፈጣሪ አንቺን ስለሰጠኝ ምንኛ እድለኛ ነኝ።
እናትና አባታችን ሞተዋል። ለአንቺ ያለሁሽ ብቸኛ ወገን እኔ ነኝ። ለእኔም ያለሽኝ አንቺ ነሽ።
እንደዚህ እንደምትንከባከቢኝ እማዬ ብታይ ምን ጥሩ ነበር።
አታይንም መስሎሽ ነው? ታይናለች እኮ።
እንግዲያውስ እንደምትኮራብሽ አልጠራጠርም።
አንቺ እኮ ከማዬ ለእኔ የተሰጠሽ አደራዬ ነሽ።
አንቺንም እኮ እማዬ አደራ ብላኛለች።
አባታችን በቁማር ክብሩን ያጣ ሰው ነው። እናታችን ግን በስነ ስርዓት አሳድጋናለች።
እናታችን ሁሌም በልባችን ትኖራለች።
ታውቂያለሽ እማዬ ሁለታችንን ድንግልናችንን ጠብቀን በተክሊል እንድናገባ ነበር የምትፈልገው።
ምኑን?
እግዚአብሔር አንቺን መረጠ፣ እኔን ግን ለተክሊል አልመረጠም።
እግዚአብሔር የፈቀደው እኮ ነው የሚሆነው።
ተይኝ እባክሽ፣ የማዬን አደራ በልቼ ተሳሳትኩ።
ተይ እህቴ፣ እንደዛ አይባልም።
እንግዲህ ከዚህ ቤት የማየን ቃል ለመጠበቅ ያለሽው አንቺ ነሽ።
ፈልገሽው እኮ አይደለም፣ በቃ የሆነ ሆኗል እኮ በቃ። እንዴ
እኔ የራሴን ንጽህና በመጠበቅ አላቆየሁም።
ዝም ብለሽ እኮ ነው የምትጨነቂው።
አንቺን በክብር እንደ እናትም እንደ አባትም ሆኜ ድሬሽ የእናቴን ይቅርታ አገኛለሁ።
ኧረ ተይ እህቴ፣ እንደዚህ እያልሽ ራስሽን አታስጨንቂው።
እኔ ግን ቃሏን አላከበርኩም። ያው እንደተቀየመች ነው የማስበው።
እማዬ አንቺን በፍጹም ልትቀየምሽ አትችልም። ይሄ ደግሞ ስርዓት ይዘሽ የማደግሽ ውጤት ነው።
እማዬ እኮ ስነ ስርዓት አስይዛ ነዋ ያሳደገችን።
እኛም ደግሞ ወደፊት ልጆቻችን ስርዓት ይዘው እንዲያድጉ እናስተምራቸዋለን።
እሱማ ግድ ነው። አሁን ግን የሚቀድመን ፊታችን ላይ ያለው ተክሊል ነው።
እንደ ቀልድ ግን ቀኑ ተቃረበ አይደለም?
በጣም። ከአሁን እኮ ነገሮችን አልጋ ባልጋ ለማድረግ እየሞከርኩ ነው።
ቆይ እኔ ማገዝሽ ነገር የለም?
አንቺማ ሙሽራ ነሽ እንዴ! አርፈሽ ቁጭ በይ።
እንዴ እጭ ሙሽራ ደግሞ አያግዝም ያለው ማን ነው?
ሙሽራ ስራ ሲሰራ ያምርበት። ይኸውልሽ ሙሽራ ንጉስና ንግስት ሲሆን ነው የሚያምርበት።
አንቺ ብቻሽን እህቴ ከምትንገላቺ የተወሰነ ኃላፊነት ስጭኝና እኔም አግዝሻለሁ።
አታስበኝ የኔ ወርቅ፣ ጓደኞቼ ስላሉ ለነሱ የሚደራረብም ስራ እሰጣቸዋለሁ።
በጣም ጥሩ። እንግዲያውስ ስለ ሁሉም ነገር አሁን እናወራለን። ድስት እኮ ጥጃለሁ።
አንቺ ቤተክርስቲያን ልትስሚ ስትሄጂ እኔ ማንን ጎፈሬ ያበጥራለሁ ብለሽ ነው?
እንዴት?
የምትወጂውን አይነት ቁርስ ሰርቻለሁ።
እውነት?
ከአንቺ የሚጠበቀው ማቀራረብ ብቻ ነው።
ይህን እድል ስለሰጠሽኝ አመሰግናለሁ። በቃ ሁሉ አቀራርብ አይደል?
እሺ እንጂ።
እሺ በቃ ተጠቢ።
ጋሽዬ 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 እንዴት ኖት ጋሽዬ? ሰላም ኖት ጋሽዬ? ምን ሆኖ ነው ጋሽዬ? ሰላም ነው? ጠፉብን እኮ ምን ሆኖ ነው ጋሽዬ?
እንግዲህ ውጭ ሀገር ስራ ስለነበረኝ እሱን ሳልጨርስ አልመጣም ብዬ ነው የቀረሁባችሁ።
ቢሆንም ጋሼ እንዴ ስራችንን እኮ አጎደልክብን።
በቃ ጨዋታ ጨምረሃል።
እንዴት ጋሼ?
ቆይ እስኪ ደላላ ከመቼ ጀምሮ ነው ስራው የሚጎልበት?
እንዴ ይጎላል እንጂ እርሶን የመሰሉ የተከበሩ ብር ያሉት ሀብታም ብራቸውን በየቦታው የሚበትኑ ሰው ጎሎብን። እንዴ እንዴት ነው የማይጎልብን ጋሼ?
ለማንኛውም አሁን የጠራሁህ ሁለት ስራዎችን አብረን እንድንሰራ ስለፈለኩ ነው።
ይኸውልዎት ጋሼ ሴት ማቅረብ ከሆነ እጄ ላይ ምን የመሳሰሉ ቆንጆ ቆንጆ ሴቶች አሉ። ምንም እንዳይጨነቁ ጌታዬ፣ ምንም ይሁን ምንም ይሁን አያስቡ። እርሶ ይዘዙኝ እንጂ እኔ ምንም ቢሆን እሰራለሁ።
እንግዲህ ታዛዥነት እስካሁን አልተለወጠም ማለት ነው።
እንዴ እንዴት ይለወጣል? እንዴት ይለወጣል ጋሼ? እርሶ ብቻ ልግስናው አይለወጥ እንጂ አረ እንዴት ይለወጣል?
እስኪ አሁን አሉኝ የምትለው ቆነጃጅቶችን እስኪ ያሳየኝ በስልክ።
አረ በስመ አብ እስከ ጥግ ሞልቷል። ይኸው ጋሼ ወደ ላይ ወደ ላይ እያደረጉ ብቻ ይኸውት።
እችን አውቃታለሁ ልበል፣ እዚህ ትመጣለች።
የድሮ ደንበኛችን እኮ ናት። ግን ሌላ አዳዲስም አሉ። ወደ ላይ ወደ ላይ እያደረጉ ይሁት አሉ ብዙ።
ይችም ቆንጆዬ ነች ደግሞ በዛ ላይ ልጅ እግር ናት። እስኪ አሁን ታምራለች።
እቺ እኮ ያው baby face ሆና ነው እንጂ እኮ ወጣት ናት። ደግሞ ልቅም ያለች ቆንጆ ናት።
አዎ እንዳየኋት ቆንጆ ነች። በቃ ይቺ ትሁን።
ይሻላል።
አዎ።
እሺ ጋሽዬ፣ ኧረ ችግር የለውም። ደግሞ ለእርሱ ያልሆነ
ይዛሃት ና።
እሺ ጋሽዬ፣ እሺ። ኧረ ምንም እንዳያስቡ።
ደግሞ ስትመጣ ተዝረክረካ መምጣት የለባትም። ጥርት ልቅም ብላ ነው መምጣት ያለባት፣ እንድትነግራት።
ቆንጅታ መልአክን የምታስልቅ ሆና እንድመጣ ነው ማድረጋት፣ እንዳያስቡ።
ተው ተው። አይ እንደው ደላላ እንዲህ እያልክ ስታጋንን ነው እኔ የሚገርመኝ።
ለካ እርሶ እንዲህ ሲባሉ አይወዱም። ይቅርታ ይቅርታ ጌታዬ።
ነገ ትልቅ ጥንቃቄና ኃላፊነት ያለበት ስራ ስለምንሰራ ራስን አዘጋጅተህ
ጌታዬ። ለምን ነገ? አሁንም ቢሆን ራሱ እኮ እኔ እኮ ለእርሶ ስራ ዝግጁ ነኝ።
በል አሁን ሂድ፣ ልጅቷን አዘጋጅና ደውልልኝ። እሺ?
እሺ እሺ ጌታዬ። እንግዲህ የነገ ሰው ይበለን። ሰላም ዋሉ።
ምንድን ነው የኔት?
በጣም ነው የማመሰግንሽ።
እንዴ ለምንድን ነው የምታመሰግኝ? እኔ እኮ እህትሽ ነኝ።
እንዴ ማመስገንማ አለብኝ። ማመስገን የማያውቅ ሰው መሆን አልፈልግም።
ቢሆንም ምስጋና የማታውቂ ሰው ሁኚ አላልኩም። የምታመሰግኝን ሰው እወቂ። እንዴ እኔ እኮ እህትሽ ነኝ።
እኔ እንግዲህ ከአንቺ በላይ የማመሰግነው ሰው የለም። ለእኔ ያደረግሽው ነገር እኮ እኔና ፈጣሪ ብቻ ነን የምናውቀው።
ለአንቺ እኮ ብዬ አይደለም የማደርገው። ይህ እኮ ለራሴ ነው፣ ለአደራዬ ስል።
ስንቱ አደራውን በማይወጣበት ዘመን አንቺ ግን የእናታችንን አደራ ተቀብለሽ እናቴ ሆንሽ።
ትልቅ እህት ስትሆኚ እንደ እናቴ መሆን ግዴታ አለብሽ።
እንግዲህ ከአሁን በኋላ ትንሿ እናቴ ብዬሻለሁ።
ይህንንም ክብር ደግሞ አሸከምሽኝ።
የሚገባሽ ክብር ስለሆነ ትችይዋለሽ።
ይሄ ክብር ለማየ ብቻ ነው የሚገባው።
እማዬ ሁሌ ትናፍቀኛለች፣ ግን ደግሞ አንቺን ስለሰጠችኝ አላማርርም።
እናታችን የእናትነት ክብር የሚገባት ትክክለኛ የሀበሻ ምሳሌ ናት።
ፈጣሪ ግን ለሁሉም እናቶች እድሜ ቢሰጣቸው ምን አለበት?
እስከ መቼ?
በቃ ቢያንስ የልጆቻቸውን ቁም ነገር እስከሚያዩ ድረስ።
እናታችን በእኛ ደስተኛ ነበረች። ስትቃጠል የኖረችው በአባታችን ነው።
አባታችን ግን ሰካራምና ቁማርተኛ ባይሆን ጥሩ ነበር።
እሱማ ከጓደኞቹ ጋር ተቀላቅሎ በቁማር መንገድ እየሄደ እናታችንን ስንቴ ነበር ሲያበሳጫት የነበረው።
አባዬ በቁማር ብዙ ነገር ተበልቷል። ገንዘቡን፣ መኪናውን፣ ሁሉ ነገሩን።
አመስግኝ። እኔ እንደውም ደስ የሚለኝ ይህንን ቤት በቁማር ሳይበላ መሞቱ ነው።
እንዴ ይህንን ቤት ሊበላ ነበር አይደለ? ልጅ እያለን አስታወሽ?
ይሄ ቤት እኮ በማየ ኃይል ነው። በሱ ቢሆን ኖሮማ እስካሁን በቁማር ተበልቶ ሜዳ ላይ ወድቀን ነበር።
አሁን ሁሉም አልፏል። ተመስገን ብለን እንኖራለን።
አንቺ ግን ሁሌም ቢሆን መልካም ነገሮችን ነው ወደ አይምሮሽ ማስገባት ያለብሽ።
ምንድን ነው አንቺ የምታዝዥኝን ሁሉ ነገር ደስ ብሎኝ ነው የምታዘዝሽ።
ታዛዥ ስለሆንሽ ላመሰግንሽ እወዳለሁ።
እንዴ መታዘዝማ ግድ ነው። አለመታዘዝ እኮ ነውር ነው።
በቤተ ክርስቲያኑ ነው በዓለም?
በሁለቱም።
እንደዛ ከሆነ ጥሩ። አሁን እንግዲህ ላዝሽ ነው።
እሺ አሁን ምንድን ነው ንገሪኝ።
አሁኑኑ ባልሽ ጋር ደውይና ጥሪው፣ አስተዋውቂኝ።
እንዴ ማለት?
እንዴ ምን ሆንሽ?
እንኳን አሁን በጨለማ በቀንም አይመጣም።
ምን ነው ጨለማ ይፈራል እንዴ?
ኧረ አይፈራም።
ታዲያ ካልፈራ በቀን መጣ በጨለማ መጣ ልዩነት የለውም።
ያው ከመሸ እኮ ሰው ቤት አይኬድም።
ለምን?
ከማያድሩበት ቤት አያምሹበት አይደለም የሚባለው?
ለማደሪያ ከሆነ የተጨነቅሽው ችግር የለውም። ቤታችን ሰፊ ነው።
ኧረ ተይ እንደዛማ አይደለም።
ስቀልድ ነው። ቤት ነሽ
ገብተን እንተኛ እንዴ?
እንዴ አሁን በጊዜ እራት እንብላ እንጂ ሂጂ ስሪ።
እንዴ ሁሌ እኔ ነኝ እንዴ የምሰራው? አንቺ ደግሞ እንዴ አንቺ አትሰሪም እንዴ?
ታላቅሽ እኮ ነኝ። ሂጂ ተነሽና ስሪ።
እንዴ ታዲያ ቢሆንስ ታዲያ ሁሌ እኔ ነኝ እንዴ የምሰራው? አንቺ
ተነሽ እንዴ።
ጌታዬ ጌታዬ፣ እንዴት ነው ጌታዬ?
እንዴት ነህ?
አለን ይመስገን። መቼስ የትላንትናዋ ልጅ ደስታዎትን ላይ እንደሰቀለችው አልጠራጠርም።
በአንተ ትእዛዝ ነው እንደምታስደስተኝ?
እንደዛ ማለቴ ሳይሆን እኮ ያው ትላንትና በፎቶ ላይ አይቷት ስለተመቸችው እኮ ብዬ ነው።
እንደው ለመሆኑ ድንግል ሴት ጠፍቶ ነው ዝም ብለህ ማንን የምታግበሰብስብኝ?
ጌታዬ፣ አሁን እኮ ድንግሎችን በሙሉ ምን እንደሚበላቸው በፍጹም አላውቅም።
ማለት?
አይገኙም ጌታዬ፣ አይገኙም፣ ጭራሽ አይገኙም።
ዝም በል እባክህ። አንተ ስትንከረፈፍ ማንም ደላላ እየቀደመ ነው እንጂ በሀገሩ ድንግል ጠፍቶ አይደለም።
አይደለም ጌታዬ፣ እንደዚህ አይነት ነገር ሲገኝ እኮ ከሌሎች ደላሎች ጋር እየተነጋገረን እኮ ነው የምንሰራው።
እየተነጋገርን?
አዎ ጌታዬ፣ እንዳያስቡ፣ ምንም እንዳያስቡ። በቅርብ ጊዜ ቆንጆ ድንግል ሴት ይዤሎት ነው የምመጣው።
እሱን ተወውና እስኪ ይህች ልጅ አያትና ይህች ልጅ አያት።
የማናት ቆንጆ ጌታዬ?
አይናት ታብዛባት። አያት አካባቢ ነው ቤቷ። መኖሪያዋንና አድራሻዋን ፈልገህ እንደምንም እንድታመጣልኝ።
ኧረ ምንም ችግር የለውም ጌታዬ። አሁኑኑ ሄጄ ነው የማጣራው። አካልሏሉ ሰፈሩ።
በጣም ጥሩ።
እንደው ደፈርከኝ ካላሉ ዘመዶት ናት እንዴ?
ዘመዴ ብትሆን ዳርልኝ ልትለኝ ነው?
ኧረ በፍጹም ጌታዬ፣ እንደዚህማ እኔ በፍጹም አልዳፈርም።
አንድ የቁማር ጓደኛዬ ልጅ ነበረች። እሱ እንኳን ከሞተ ቆይቷል። ድንግልናዋን በቁማር አስይዞ በልቼዋለሁ።
ምን ታዲያ እንዴት እስከ ዛሬ ያቆዩት?
አልቻልኩም። በስራ ውጭ ሀገር እመላለስ ስለነበረ ሰውየውም ብዙ አልቆየም ሞተ። የዛን ጊዜም እሷ ልጅ ነበረች።
ታዲያ ይህንን ቃሉን ማን ያስጠብቁሎታል? መቼስ እሷ በፍጹም አትስማማም።
እሱ ችግር የለውም፣ የፈረመበት ወረቀት አለ።
አሃ፣ ውል ካለማ ጥሩ መያዣ ይሆናል።
አዎ፣ ድንግልናዋን ካልሰጠችኝ ቤታቸውን እንዲወርስ ፈርሞልኛል።
በጣም የሚገርም ነው።
እንግዲህ ሙሉ መረጃውን በቴሌግራም እልክልሃለሁ። ሌላ የምጠይቀኝ ነገር ከሌለ ወደ ስራ ግባ።
ግን ጋሼ ትላንትና ለብርቱ ስራ እፈልጋለሁ ብለው ነበር። ምንድን ነው?
አዎ፣ አንድ ግድያ ነበር።
ግድያ?
አንድ ኮልኮሌ ድሃ እንድትገለው ፈልጌ ነበር። የተበደረውን ብር ቀልቡ ነገረው መሰለኝ መጥቶ መለሰልኝ።
ምንድን ነው ታዲያ ከፈለ?
ይገርምሃል፣ ያውም ከነወለዱ አንድ ሁለት ብሎ ቆጥሮ አስረከበኝ።
ጎሽ፣ እሱም ከሞት እኛም ከወንጀል ተረፍን ማለት ነው።
ምን ሆነሃል? ወንጀል ትፈራለህ?
ኧረ በፍጹም እንዴት እፈራለሁ? ኧረ እኔ አልፈራም አልፈራም።
ታዲያ ምንድን ነው የሚያንተባትብህ?
እውነቴን ነው ጌታዬ፣ እኔ አልፈራም።
እንዳትፈራ። አየህ፣ ወንጀልን ተከትለው የሚመጡ ብዙ ስኬቶች አሉ።
ልክ ነው ጌታዬ።
ወንጀልን ልታሽሞነሙነው ልታዝለው እንጂ ልትፈራው አይገባም።
እሺ ጌታዬ።
በል ሂድ፣ በቴሌግራም ላይ እልክልሃለሁ። አያት ነው ቤቷ። ስለዚህ እንድታሳውቀኝ።
ድንግልናው ነው።
ስለምን ድንግልና ነው የምታወሪው?
በሰርግሽ ቀን የሚሄደው ነዋ።
ኧረ ተይ አታሳፍሪኝ ግን ተይ።
በተክሊል ማግባት ትልቁ ፈተና በሰርግሽ ቀን ምንም አለማድረግ ይመስለኛል።
እንዴት?
ያው ስለምትቆርቢ እሑድ ቀን የምታደርገው ነገር የለም።
የማያውቁት ሀገር አይናፍቅም ሲባል አልሰማሽም?
ይህንን ለየት የሚያደርገው ሁሉም ሰው በምናቡ ያውቀዋል።
አልጋሞች በጣም ተበላሽተሻል። በጣም።
ይህ በዓለም ላይ ያለ ነገር ነው። ደግሞ በነፃነት ከእህት ጋር ማውራት አለብሽ። እሺ?
አረ ዝም በይ ዲ። ነፃነት ደግሞ መልኩን ቀይሮ መጣ እንዴ?
እንዴት?
ከእህትሽ ጋር የምታወሪበት ነፃነት መንገድ ይለያያል።
በይ እባክሽ አታክሪው። ይልቅስ ስለ ድንግልና አወሳሰድ ልምዴ እንዳካፍልሽ አትፈልጊም?
ይህች ልጅ አማታል እንዴ ዛሬ?
አትፈልጊም?
አዎ አልፈልግም።
ተይዋ ቀረብሽ።
ይኸውልሽ ጋብቻ ወሲብን ለመፈለግ የሚደረግ ነገር ሳይሆን የፈጣሪን ቅዱስ ቃሉንና ትዕዛዙን ለማክበር የሚደረግ ስርዓት ነው።
ከምን ጋር የዋለች አሉ። ጭራሽ ከዲያቆኑ ጋር ስትይ ሰባኪ ሆነሽልኝ አረፍሽው።
አልቀለድኩም። ጋብቻ ቅዱስ ነው፣ መኝታውም ደግሞ ንጹህ ነው ይላል ቅዱስ ቃሉ።
በይ ከፍተኛ ትምህርትሽን ሳትጀምሪ ምሳ ለመስራት የሚያስፈልጉንን አንዳንድ ነገሮች ላዘጋጅ።
ትምህርት ግን እንደዚህ እንደሚያስበረግግሽ ባውቅ ኖሮ እስከዛሬ ይጠቀምበት ነበር።
ካሜራማኑ ደወለ። Hello hello፣ ጨረስክልኝ? በቃ የመስኩንም ቢሆን ችግር የለውም።
የአቶ አክሊሉ ቤት ነው?
አዎ። ምን ነው?
የአባትሽ ጓደኞች ነን። ከሞተ ቆይቷል፣ እናውቃለን።
አዎ።
ስለዚህ እንቁ ማለት አንቺ ነሽ?
የእንቁ ታላቅ እህቷ ነኝ።
ነው?
ግቡ።
እንቁን ትጠሪልን?
ምነው በሰላም?
አዎ በሰላም ነው።
ማለት አንቺ ነሽ?
አዎ እኔ ነኝ። ፈልጋችሁኝ ነው?
አዎ፣ አባትሽ አንቺን አደራ ሰጥቶኛል እና ለዛ ነው የፈለኩሽ። ይህን አንብብላቸው።
በአቶ አበጋዝ ወልዴና በአቶ አክሊሉ ሲሳይ የተደረገ የውል ስምምነት። አቶ አክሊሉ ሲሳይ የሴት ልጁን የወይዘሪት እንቁ አክሊሉን ድንግልና በቁማር አስይዞ የተበላ መሆኑን በዚህ ቅጽ ላይ በሰፈረ የውል ፊርማ አረጋግጧል። ነገር ግን ቃሉን ሳይፈጸም ቢቀር ወይም ወይዘሪት እንቁ አክሊሉን ድንግልናዋን ያልጠበቀች ሆና ከተገኘች የአቶ አክሊሉን ቤት በቁማር የሚበላ መሆኑን በዚሁ ላይ ጸንቷል።
አዎ፣ ይሄ የአባታችሁ ፊርማ እንደሆነ መቼም አትረሱትም።
እህቴ ማለት አልገባኝም። ምንድን ነው የምታወራው?
ለሰው ያለሽ ክብር ጥሩ እንደሆነ አውቃለሁ።
እንደዚህ አይነት ተራ ወሬ ይዛችሁ መጣችሁ ልታስፈራሩን አትችሉም። ካልሆነ ሰው ጠርተን ጮኸን ነው ምናስይዛችሁ።
አይ አትጩኺ። ጩኸት እኔ ያለ ቦታው ደስ አይለኝም። ነገርኩሽ፣ አትጩኺ። ጩኸት አልወድም። የማወራው ደግሞ ከእንቁ ጋር ነው።
ምንድን ነው የምትሉት?
እንቁ፣ መቼም ድንግልናሽን ጠብቀሽ እንዳኖርሽው ተስፋ አደርጋለሁ። አባትሽ ተራ ቁማርተኛ ነበር። ይሄ ዕዳው ላንቺም ተረፈ።
እህቴ፣ ምን አይነት ዱብዳ ውስጥ ነው የጣሉን?
አዎ፣ አሁን አስገድጄ ምንም የማደርገው ነገር የለም። እኔ በዲሞክራሲ ማምን ሰው ነኝ። ለማንኛውም ከቤቱና ከእሷ መርጣችሁ እንድታሳውቁኝ እፈልጋለሁ።
ውጡልኝ! ውጡልኝ! ሰው ነው የምጠራው፣ ጮኻለሁ። ውጡልኝ! ውጡልኝ! ውጡ! ሂዱ! እህቴ፣ እሺ ምንድን ነው የምናደርገው? እኔ በጣም ነው የጨነቀኝ። በዚህ ቁማርተኛ አባታችን ነው የሁሉ ነገር የተፈጠረው።
አልከፈልም አይደል? ጥሩ። መኪናውስ አይችለውም? ነው። ታዲያ ምን ችግር አለው? አስወግዱታ። ቀላል ነው። ቀላል ነው። ዝም ብላችሁ አስወግዱት። ጥሩ። ቻው።
እንዴት ያለች ድንቅ ልጅ ናት ጌታዬ!
ቆንጅዬ ልጅ ናት።
በዚህ ላይ ደግሞ ጌታዬ ድንግል መሆኗን ስላረጋገጥኩኝ ምንም አይነት ስጋት እንዳይገባው።
ልቂቱ ግን ድንግል አይደለችም አይደል?
አው ያው እሱንም አጣርቻለሁ። ለአንድ ዓመት ያህል ተጫውቶ የለቀቃት ፍቅረኛ እንዳለ ታውቃለህ።
ይገርማል። እንደዛም ሆና ግን ትልቋ ቆንጅዬ ነች።
ያው ምን ዋጋ አለው? ቁም ነገሩ እኮ ድንግልናው ላይ ነው።
ያ ሰካራም አባቷ ትልቅ ውለታ ውሎልኛል።
እንዴት ጌታዬ?
ለማይረባ 200,000 ብር ብሎ ነው ድንግልናዋን የሸጠልኝ።
ጥሩ አግኝተሃል ጌታዬ።
ይገርምሃል፣ በወቅቱ አያዋጣኝም ብዬ ተከራክሬ ነበር።
ጌታዬ፣ አትርፈህም ቢሆን እኮ ልትሸጣት ትችላለህ ልጅቷን።
ምን መሸጥ አመጣ? አገሬ ገብቼ ድንግል ሴት ካላገኘው እናቴ ቤት ገብቼ እህል በልቼ አልወጣሁም ማለት ነው። ይልቁንስ እሱን ተወውና አንድ ፎቶ አሳይሃለሁ። ከልጆቹ ጋር ተባብረህ የሆነ ሰው ታስወግዳላችሁ።
እኔ ግን እህቴ እየተፈጠረ ያለው ነገር ህልም ህልም ነው እየመሰለኝ ያለው።
ነግሬሽ ነበር እኮ አባታችን ጭራቅ ነው። ከዚህም የበለጠ ጉድ ያመጣብን ይሆናል።
ልጅን ከመሸጥ የበለጠ ጉድ ከየት ሊመጣ ይችላል?
አሁን ግን ቤታችን አደጋ ላይ ነው።
አሁን ምንድን ነው ማድረግ ያለብን?
እኔ እንጃ። ለፖሊስ ማመልከት ብቻ መሰለኝ ያለኝ አማራጭ።
ይሄ ጥሩ ሀሳብ ነው።
ነገ ጧት የመጀመሪያው ስራዬ ፖሊስ ጣቢያ ሄጄ ክስ መመስረት ነው። አንቺ ብቻ ተረጋጊ።
የት ሄደሽ ነው ጠዋት?
ፖሊስ ጣቢያ።
ፖሊስ ጣቢያ አመለከትሽ? እና ምን ነው የደነገጥሽ ትመስያለሽ?
ማመልከቻውን ሳሳየው በትኩረት አየውና ከት ብሎ ሳቀ።
የፖሊሱ ሳቅ?
እኔ የምሎት ጌታዬ፣ እንደው ግን እቺ ድንግል ልጅ ፈቅዳ በፈቃደኝነት በፍላጎቷ እሺ እስክትል ድረስ ያው ድንግል ባትሆንም ጾሞትን ከሚሆኑ ሌላ እኔ ቆንጆ ሴት ፈልጌ ባመጣለሁስ?
ጥሩ ነው የመረጥከው። ግን ያችን ቅመም ጊዜ ከማባከን 2 ቀን ጾሜ ነው መበላት።
ጌታዬ እንደው ድንግሏ አምና በፍቃዷ በፍላጎቷ እስክትመጣ ድረስ ቆንጆ ቆንጆ ግን ያው ድንግል ያልሆኑ ሴቶችን ይዤ ልምጣ እንዴ?
የሴት ልጅ ድንግልናን ሴቃ መስማት ምን ያህል እንደሚያስደስት ታውቃለህ?
አይ ጌታዬ ተጫዋች እኮ ነው።
ምን ሴቃ ብቻ ትግሉስ! እኔ ደግሞ በሴቃ ሲታጀብ ነው ደስ የሚለኝ።
ጌታዬ አሁን እኔ ትንሽ የምሰራት ጉዳይ ስላለችኝ መሄድ እችላለሁ?
ትችላለህ።
እሺ።
አቤት። ኮማንደር እንደምን አለ? ሁሉ ሰላም ነው? አለን አለን። ምን ስራ በዛ እኮ አልተገናኘንም። ማ እኔ ላይ ማን ነው ጠቋሚው? ጥሩ፣ እስኪ እንነጋገራለን። ሰላም ዋል። መልካም ቀን። የታለች እህትሽ?
ከእጮኛዋ ጋር ለመጫወት ወጥታለች።
ማነው ለፖሊስ ሄዶ ያመለከተው?
እኔ ነኝ። እኔ ነኝ።
ትሰሚያለሽ? እንኳን ያወራሽው የተናገርሽው ቀድሞ ይደርሰኛል። ከእንግዲህ በኋላ እደፋሻለሁ። እሺ፣ እደፋሻለሁ። ከእንግዲህ በኋላ አንድ ብትናገሪ።
አየኸው አይደል?
አዎ አየሁት።
ሽንቷን እስክትለቅ ድረስ ነው ያስፈራራኋት።
ነው እንዴ? እንዴ?
ደግሞ እኮ እንዴት አባቷ ታምራለች።
እኔ ራሱ እሱ አይደለ እንዴ ገረመኝ፣ እንዴት እንደምታምር እኮ።
ግን ምን ያደርጋል ትንሿ ናት አሉ ድንግል።
ቢሆንም ትልቋ ራሱ በጣም ነው የምታምር። ከትንሿ ራሱ ትበልጣለች።
እስኪ ቢሆንም ትንሿን እናስተናግድና ለእሷ እናስብበታለን።
እሺ።
በቃ እባክሽን ተረጋጊ። አሁን ተረጋግተን ማሰብ ያለብን ጊዜ ነው።
ክፉ ጊዜ ላይ ጥሎናል።
ቆይ ምን ብናደርገው ነው እሺ የሚለን?
ምንም አማራጭ አልሰጠንም።
እንዴት?
ሰውዬው እኮ ሰይጣን ነገር ነው።
እና ካልሆነ ሌላ ቦታ ሄደን እንክሰሰው እንዴ?
ሰውየው እጁ ረጅም ነው። ታግለን የምናሸንፈው አይነት ሰው አይደለም።
እሺ ምን ይሻላል?
እኔ አንቺን ማጣት አልፈልግም።
ትዳሬስ?
ትልቁ ያስጨነቀኝ ነገር ትዳርሽ ነው። በትዳርሽ ውስጥ የእናቴ አደራ አለ።
መፍትሄው ምንድን ነው ብለሽ ታስቢያለሽ?
ጸልዩ፣ ከባለቤትሽ ጋር ሆናችሁ ጸልዩ። እኔም እጸልያለሁ። ብታዩ እኮ ሽጉጡ መዞብኝ ሊገለኝ ነበር።
ኧረ እባክሽ።
አዎ።
ይህ አረመኔ የሆነ ሰውዬ ግን ምንድን ነው የሚሻለን? እስኪ ቆይ።
አላውቅም።
እና አሁን ደህና ነሽ?
አዎ ተርፌያለሁ። ወይኔ ያ ሰውዬ እንዳይሆን።
ቆይ እሺ ቁጭ በይ፣ እኔ እከፍታለሁ። እሺ።
አትፍሩ፣ ጌታዬ ልኮኝ ነው። ተዘጋጁ ብሏችሁ የነበረው ለመቼ ነው?
ለምን አይተወንም? ለምንድን ነው የማትተውን?
አይመስለኝም ቆንጂት።
እኮ ለምን?
ሰውየው ሰይጣን ነው፣ እህትሽን ይገላታል። እከሳለሁ ብለሽ እንዳትሞክሪ። ህግ ራሱ ደግሞ የእሱ ባሪያ ነው። እያንዳንዱ ቦታ ቁልፍ ቁልፍ የሆኑ ሰዎችን አስቀምጧል። ሰውየው እንደምታስቡት አይነት ሰው አይደለም።
እባክህ እባክህ እንዲተወን ለምንልን።
እንኳን እኔ አለቆቹ እንኳን ወርደው ቢለምኑት አይሰማቸውም።
እና
እናማ ጊዜ ሳታጠፉ ሐቁን ስጡት።
ሐቁን?
አዎ ድንግልናውን ስጡት። ሰውየው እንደምታስቡት አይነት ተራ ሰው አይደለም፣ ሰይጣን ነው። ለማንኛውም ግን ብታስቡበት ይሻላል።
እሺ አሁን ምንድን ነው የምናደርገው እህቴ?
አላውቅም። ከዚህ በኋላ ምን ማድረግ እንዳለብን አላውቅም።
ሰውየው እኮ አረመኔ ነው አለ ልጁ። ወይኔ። ሰርጌ እኮ ደርሷል። እሺ ምንድን ነው የማደርገው?
እኔ ምንም ልልሽ አልችልም። ከአቅሜ በላይ ነው የሆነብኝ ነገር ሁሉ።
እህቴ በጣም ነው የጨነቀኝ፣ በጣም ነው የፈራሁት። እባክሽ እህቴ የሆነ ነገር አድርጊ እባክሽ እህቴ።
እሺ ምን ላድርግ?
እኔ አላውቅም። እኔ በጣም ነው የፈራሁት። ብቻ በቃ
ዱብዳን የጣለብን እኮ።
እሺ ለምን አስጠራሽ?
እንድናወራ ፈልጌ ነው።
ምን?
ብቻችንን ሆነን እንድናወራ ፈልጌ ነው።
ሂድ ወደ መኪና ግባ። እሺ ምንድን ነው?
እባክህን እህቴ በተክሊል ልታገባ ነው። ክብሯ ደግሞ ከዚህ ዓለም ከሁሉም ነገር ይበልጥባታል። እባክህን አባታችን በቁማር ተበልቶ የነበረውን ብር ምን ያክል እንደሆነ ንገረኝና እሱን ከፍዬ እህቴን እንድትተውልኝ ልለምንህ። እባክህን እባክህን።
ተነሽ ቁጭ በይ።
እስኪ ተመልከተኝ። እኔም እኮ በጣም ቆንጆ ነኝ አይደል እንዴ?
አዎ ቆንጆ ነሽ። ለምን ጠየቅሽ?
እህቴን ተዋትና ማድረግ የፈለግከውን እህን አድርግ።
አንቺ ድንግል አይደለሽማ።
ግን እኮ እኔም ቆንጆ ነኝ አይደል? እኔም ብታቅፍ ድንግል ሴት ከምታቅፈው በላይ አስደስታለሁ። እባክህን እህቴን ተዋት።
እሱማ ቆንጆ ነሽ። ለማንኛውም ማታ አስብና ደውዬ እነግርሻለሁ ወይም እልክብሻለሁ። ዝግጁ ነህ? በጥሩ ጥንቃቄ ሰውየውን እንደፋዋለን።
አሁን ነው እንደምናደርገው ጌቴ?
አዎ።
ግን በምሽት አይሻልም?
አሁን የሚሰራበት ቦታ ከሰው እይታ የራቀ ስለሆነ ግዳጃችንን ለመፈጸም አመቺ ይሆናል።
እሺ፣ ዝግጁ ነኝ ጌቴ ለማድረግ።
ማታ ከሆነ ግን የግቢውን አጥር ለመዝለልና ውሾቹም ስለማያስገቡን አሁን ነው መጨረስ ያለብን።
ካልክ እንግዲህ እሺ፣ ዝግጁ ነኝ።
እንሂድ። Wow፣ በጣም ታምሪያለሽ።
ውበቴን ነው አይደል የፈለግከው?
ያቺ እህትሽ የት ሄደች?
ይህንን ውርደት ላለማየት ጓደኞቿ ጋር ሄዳለች።
እውነት በጣም ቆንጆ እኮ ነሽ፣ ወርቅ ነሽ። እውነት እሺ፣ በጣም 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 ነው የምታምሪው። በቃ ውስጥ እንግባ።
የእናትና አባቴን አልጋ ማርከስ አልፈልግም።
ነው ካልሽማ ማን ነው? ፖሊስ ጠርተሽ ነው አንቺ ማትረቢ? ማን ነው?
ፖሊሶች ነን፣ ክፈቱ።
አንቺ ማትረቢ ፖሊስ ጠርተሽ ነው አይደል? አንቺ ማትረቢ ፖሊስ ጠርተሽ ነው አይደል?
አንቺ እኮ የኔ ሻማዬ ነሽ፣
ይገባሻል።
ያ አረመኔ ሰው ስለገደለ ከተባባሪው ጋር ማረሚያ ቤት በመግባቱ በጣም ደስ ብሎኛል። ግን ደግሞ ምን አለበት ፖሊሶች ትንሽ ፈጠን ብለው ቢሆን እያልኩኝ ይቆጫሉ።
ለበጎ ነው ብለን ብናልፈው ይሻላል።
እንዴት?
አንቺ በእኔ ቦታ ብትሆኚ ከስንት ነገር ታስመልጭኛል ነበር እንዴ?
ምን አለ ፈጣሪ ዓለም ላይ ላሉ ሰዎች ሁሉ እንዳንቺ አይነት እህት ቢሰጣቸው።
የኔ እህት፣ እኔም አንቺን በጣም ወድሻለሁ።
አንቺ ማለት እኮ የእናቴ ምትክ ነሽ።
እናታችን ደግሞ በሕይወት እያለች መልካም ነገር ትሰራ ነበር። እኛም የእሷ ፍሬዎች ነን።
አባታችን የሰራው ስህተት ዋጋ ላይ ያስከፍለን ነበር። እድሜ ላንቺ ከጉድ እኮ ነው ያወጣሽ።
አሁን እሱን ተይውና ከዚህ በኋላ መጨነቅ ያለብን ስለ ሰርጉ ብቻ ነው።
የኔ ውድ እህት፣ አሁንማ የምን ጭንቀት፣ በቃ ከዚህ በኋላ ትኩረታችን በሙሉ ሰርጉ ላይ ነው የሚሆነው።
ዲዲ የሰርግ ዘፈን እዚህ ላይ